ጋዜጠኛ ማህሌት ተፈራ በድንገተኛ አደጋ ከዚህ ዓለም ድካም አርፋለች። ጋዜጠኛ ማህሌት ተፈራ በአማራ ሚዲያ ኮርፖሬሽን አማራ ኤፍኤም ደሴ 87.9 ከ2011 ዓ.ም ጀምሮ በሪፖርተርነት ስታገለግል ቆይታለች። የጋዜጠኛ ማህሌት ተፈራ የህይወት ታሪክ ዙሪያ ዘገባ ያሰናዳችልን ህይወት አስማማው ነች። መሱድ ጀማል እንደሚከተለው ያቀርበዋል።
አሚኮን ስትቀላቀል ወቅቱ ክረምት ነበር። የክረምት እንቅስቃሴ የሚያስረሳ ፈገግታ ይዛ የመጣችው ሴት ከአዲስ የስራ ባልደረቦቿ ጋር ለመግባባት ጊዜ አልወሰደባትም። በግልጽነቷ የምትታወቀው ማህሌት ለኩርፊያ ጊዜ የማትሰጥ፣ ለጸብ ቦታ የሌላት መሆኗንም ብዙዎች የሚመሰክሩት ሀቅ ነው። የተንተዋ ፍሬ ማህሌት ሰኔ 21 ቀን በ1984 ዓ.ም ነው ይቺ ምድር የተቀላቀለችው። በደብረ ብርሃን ዩኒቨርሲቲ በቋንቋና ስነ ጽሑፍ የመጀመሪያ ዲግሪዋን ያገኘች ሲሆን ለ2 ዓመታት በደሴ ከተማ ደንብ ማስከበር ጽሕፈት ቤት ሰርታለች። 2011 ዓ.ም ወርሃ ሰኔ በአሚኮ አማራ ኤፍኤም ደሴ 87.9 አዲስ ባልደረባ ሆና ስትቀጠር አዲስ ትውልድ ታፈራ ዘንድ፣ ሕፃናትን በመልካም ስብዕና ታንጽ ዘንድ ቡቃያዎቹ የተሰኘ ሕፃናትና ታዳጊዎች ላይ ትኩረቱን ያደረገ መሰናዶ ተሰጥቷት ለዓመታት ሰርታለች።
ሰላም ጤና ይስጥልን ብለናል ልጆች፣ እንዴት ከረማችሁ? ሳምንታችሁ እንዴት አለፈ? ልጆችዬ ደህና ናችሁ? ትምህርት ተጀምሯል። 2017 የመጀመሪያው ወር ላይ ነው ያለነውና እንግዲህ የ2017 አዲሱ የትምህርት ዘመን ተጀምሯል። ከዚህ ጀምሮ እንግዲህ ጥረታችሁ በክረምት በተለያየ ምክንያት፣ በተለያየ ስራ፣ በተለያየ የትምህርት ሁኔታ ላይ ያሳለፋችሁ ልጆች ትኖራላችሁና ለዚህ ዓመት ውጤታችሁ ደግሞ ከዚህ ጀምራችሁ ነው ደፋ ቀና ማለት ያለባችሁ፣ በደንብ ማንበብ ያለባችሁና እንኳን ለአዲሱ የትምህርት ዘመን በሰላም አደረሳችሁ ብያለሁ ልጆችዬ።
በእሷ ያልተዳሰሱ የጣቢያው መሰናዶች የሉም። መለያዋ ሆኖ ለዓመታት የዘለቀው መሰናዶ ማንነቴን እወደዋለሁ ነው። በመሰናዶ ላይ የሚነሱ የተለያዩ ርዕሰ ጉዳዮች መልካም እሴቶቻችን ተጠብቀው እንዲዘልቁ፣ መስተካከል የሚገባቸው ልማዶች እንዲሻሻሉ፣ መታወቅ ያለበት ታሪካዊ ስፍራም እውቅና እንዲያገኝ አድርጋለች።
ሌሎች ቦታዎችም ላይ ይሄ አብሮ የመብላቱ ነገር የተለመደ ነው። ከዛ ባለፈ ግን አብረን ስንበላ አብረን መብላት ብቻ አይደለም፣ ለገበታ የምንሰጠው ክብር ምንድን ነው? ከምንበላው ገበታ ላይ ተነስተን ወደዛ ወደዚህ እንኳ አንልም። አታውሩ፣ እየበላችሁ ምግብ ክቡር ነው፣ ገበታ ክቡር ነው እየተባልን ያደግን ማህበረሰቦች ነንና እንደው ለገበታ የምንሰጠው ክብር ምን ይመስላል? ኢትዮጵያዊ አመጋገባችንስ ምንድን ነው የሚለውን ጉዳይ ሰፋ አድርገን ነው ልናነሳ የወደድነው አድማጮቻችን። ለማንኛውም እዚህ ላይ ልንገደብ ነው።
ተናፍቆ የሚደመጡ ቆየት ያሉ ሙዚቃዎችን ሲያሻት እያዜመች ስትፈልግም ግጥሙን እየተነተነች የምታቀርብበት የቅኝት መሰናዶም እሷን የሚናፍቅ ሌላው መለያዋ ነው።
ሀሳባችሁን ልታጋሩን እነሆ የስልክ መስመሮቻችን ክፍት ናቸው። ጣቢያችን አማራ ኤፍኤም ደሴ 87.9 ነው። ሀሎ በሉን። ለመግቢያ ያህል በቅኝታችን እንደምነው ደሴ የወሎ ከተማ ለባዕድ ለዘመድ አየሩ የሚስማማ እያለች የደሴን የተለያዩ ሰፈርና ገጽታ እያነሳች ያወደሰችበት የመጀመሪያው የቅኝታችን ሙዚቃ ግብዣችን ነው። እነሆ ተጋበዙልን ብለናል።
ኪነ ጥበባዊ ስራዎች ላይ ትኩረቱን በሚያደርገው የኪነ ጦሳ ሳምንታዊ መሰናዶ ላይም ዘና ብላ አድማጮች እንዲዝናኑ ያደረገችውም ለበርካታ ጊዜያት ነው።
ድሮነት ከነወዙ ቁጭ ያለባት ጳጉሜ ወር ላይ ቁጭ ብለን ደግሞ አዲስ ዓመትን በተስፋ ከእናንተ ጋር ቆንጆ ቆንጆ የአዲስ ዓመት ሙዚቃዎችን፣ አዲስ ዓመት አዲስ ዓመት የሚሸቱ ወጎችን እንደዚህ ወደ እናንተ እያሰናዳን አብረናችሁ ልንቆይ እንኳን አደረሳችሁ ልንላችሁ እነሆ በኪነ ጦሳ መሰናዷችን ማህሌት ተፈራና አበሻንን ላይ ተጣምረን መጥተናል።
አድማጮች ጋር በቀጥታ ስርጭት ቆይታ ከማድረጓ በፊት ለደቂቃዎች የምታደርገው ዝግጅት ስኬታማ ጊዜ እንድታሳልፍ ያደርጋታል። ለዚህ ደግሞ አቦል የዜናና የመረጃ ሰዓት ዋነኛ ምስክር ነው።
አንዳንዴ ትዝታ በትዝታ ማህደር ውስጥ እንዳዳፈኑት እሳት ተዳፍኖ እንዳይቀመጥ የሚቀሰቅስ አይጠፋም። ዘመንን ቆጥሮ ከዓመት ዓመት ሲመጣ ከጨለማ ወደ ብርሃን ለመሸጋገራችን ብስራት የሆነው የቡሄ በዓል ከልጅነት ትዝታችን ውስጥ አንዱ ነው። መጣና ባመቱ እረ እንደምን ሰነበቱ፣ ቡሄ መጣ ባመቱ እረ እንደምን ሰነበቱ፣ ሆያ ሆዬ ሆያ ሆዬ ዛማዶ ጭስ ይጨሳል አጋፋሪ ይደግሳል፣ ያችን ድግስ ውጭ ውጭ ከድንካልጋ ተገልብጬ ያች ድንካልጋ አመለኛ ያላንድ ሰው አታስተኛ ሆይሻ ለምሻ መጣንልሻ። እነዚህን ስንኞች በልጅነት የዝማሬ ቅላጼ አብሮ በሚሰማ የቆርኪዎች መንኳኳትና መሬትን በሚቀጠቅጡ ዱላዎች ታጅቦ በነሐሴ ወር አጋማሽ ላይ ይሰማሉ። አቦል ዜናና መረጃ ሰዓቱን ማህሌት ተፈራ መረዋለሁ።
ለምስጋናና ለይቅርታ ቅርብ የሆነችው ማህሌት እሷን ታሳቢ ያደረገ የሚመስል መሰናዶ አላት። አጥቢያ ዳኛ በዕለተ ሐሙስ ከቀትር በኋላ በመጨረሻ ቆይታዋም ይህንን ብላ ነበር።
እውነት ለመናገር ሰውን ማስታረቅ ደስ ይላል። ማለት እንዴት ብለህ ልታስታርቃቸው እንደምትችል ትጨነቃለህ። ያስጨንቅ፣ ምን ብዬ ከምን ጀምሬ ምን ልጨርስ። ይሄን የእውነት ለመናገር ልምድ ሊኖር ይገባል። ትልቅ ሰው መሆንም ይጠይቃል። የግድ በእድሜ ምናምን ሳይሆን የእንዲህ አይነት ልምድ ያለው ሰው፣ ከዛ ደግሞ በእድሜም ቢሆን ታላላቅ ሲሆን እድሜ ሰው ገዘፍ ሲል ይፈራል አይደል? ይከበራል አይደለ? ሽማግሌዎቻችን በየቦታው አሉ። ትልልቅ አባቶቻችን ቁጭ ብለው ሰውን የሚያስታርቁና ክብር ለነሱ ይገባል ብለናል።
የሰው ሕይወት ሆነና ማህሌት ተፈራ ቦያለው በዕለተ ቅዳሜ መስከረም 11 ቀን 2017 ዓመተ ምህረት በመኖሪያ ቤቱ አቅራቢያ በደረሰባት የመኪና አደጋ ከዚህ ዓለም በሞት ተለይታለች። ስርዓተ ቀብሯም በተንታ ቅዱስ ጊዮርጊስ ተፈጽሟል። ይችን ቅን ሴት ደጓና ሳቂታዋ ማሂ ነፍሷን ፈጣሪ ይቀበል ዘንድ የሁላችንም ጸሎት ነው።
የአማራ ሚዲያ ኮርፖሬሽን በባልደረባችን ጋዜጠኛ ማህሌት ተፈራ ድንገተኛ ህልፈት የተሰማውን ሐዘን እየገለጸ ለወዳጅ ዘመዶቿና ለቤተሰቦቿ መጽናናትን እንመኛለን።